የሎተሪው ቲኬት። ደራሲ አንቶን ቼኮቭ፣ ተርጓሚ ቴዎድሮስ ሙላቱ። በየዓመቱ በሚያገኘው ደህና ገቢ ከቤተሰቡ ጋር ተደላድሎ የሚኖረውና የመካከለኛው መደብ አባል የሆነው ኢቫን ዲሜትሪች ከእራት በኋላ ሶፋ ላይ ተቀምጦ ጋዜጣ ማንበቡን ተያያዘው። ይህን ያየች ሚስቱ እራት የተበላበትን ጠረጴዛ እየወለወለች፣ አይ የኔ ነገር፣ የዛሬውን ጋዜጣ ማየቱን እርስት አላደርገው መሰለህ? እስቲ የሎተሪውን ዕጣ ወጥቶ እንደሆነ ተመልከተው አለችው። ሎተሪው ወጥቷል፣ ግን የአንቺ ትኬት ጊዜው አላለፈም አለ ኢቫን ዲሜትሪች። አላለፈም። የሚወጣው ማክሰኞ እንደሆነ አውቃለሁ። ቁጥሩ ስንት ነበር? ዋናው ቁጥር 9499፣ መለያው ደግሞ 26 ነው። 9499 እና 26 እኔዋ አለ ኢቫን ዲሜትሪች። በመሰረቱ ሎተሪ ለሚያመጣው እድል የተሻለ ሕይወት እመሰርታለሁ ወይም ያልፍልኛል ብሎ አያምንም። ትኬቱንም አይገዛም። ሚስቱ እንደምትገዛ ቢያውቅም ሎተሪ በሚወጣ ጊዜ እንኳን እንድች ብሎ ዝርዝሩን መመልከት አይወድም። አሁን ግን ጋዜጣው አይኑ ስር ስለሆነ፣ ሚስቱ ስለጠየቀችውና ምንም ማድረግ ስለማይችል አሸናፊዎቹ የሎተሪ ቁጥሮች ቁልቁል ከተደረደሩበት አምድ ባለቤቱ የነገረችውን ቁጥር ለመቃኘት ሌባ ጣቱን ቀስሮ በአይኑ በመከተል ወደታች ወረደ። ከመጀመሪያው ተርታ ብዙ ሳይርቅ ቀልድ እንጂ እውነት በማይመስል አይኑ በቁጥር 9499 ተጠለፈ። የሎተሪውን ቁጥር እስከ መጨረሻው አይቶ አልጨረሰም። 9499 ወከክ ስላደረገው ጋዜጣውን ወደ ጉልበቱ ለቀቀው። ቀዝቃዛ ውሃ የተቸለሰበት መሰለው። ቅዝቃዜ የእምብርቱን ጫፍ ተሰማው። መናገር የለም፣ መተንፈስ ብቻ። ምን አይነት አስቸጋሪ አስጨናቂና ጣፋጭ ነገር ነው። ማሻ፣ ደስታውን እንዴት ትችዋለሽ? ቁጥር 9499 ወጥቷል አለ ኢቫን ዲሜትሪች ደስታ ባደረቀው ድምፅ። ማሻ ክው አለች። አይኖቿን አፍጥጣ ተመለከተችው። የሚቀልድባት መሰላት። በአድናቆትና በደስታ መመሰጡን የሚመሰክረው ፊቱ እንደማይቀልድ አረጋገጠላት። እሷም ፊቷ ተለወጠ። ደስታዋ ገረጣት። ያጣጠፈችውን የጠረጴዛ ጨርቅ መወርወሯና በደስታ ጭምር መጮኋ አንድ ነበር። 9499 አለችው። እንዴታ ይኸውልሽ። የትኬቱስ ቁጥር 26። ኦ ለካ እሱም አለ። ምን አለፋሽ እሱም አለ። ግን እኔ ምልሽ የሆነ ሆኖ እያለ ኢቫን ዲሜትሪች የሚብለጨለጭ ዕቃ እንዳሳዩት ሕፃን ስሜት የራቀው ፈገግታ ለሚስቱ ለማሻ አሳያት። እሷም በደስታ ተፍለቀለቀች። የምታሳየው ቁጥር እርሱን እንዳረከ ሁሉ እርሷንም ፍንድቅድቅ ስላደረጋት የትኬቱን መለያ ቁጥር ማየት አስፈላጊነት እስከዚህም ሆነ። ዋናው ቁጥር የራሳችን ነው አለ ኢቫን ዲሜትሪች ከረዥም ጸጥታ በኋላ። ለመሆኑ ለማሸነፉ ሰፊ እድል አለን። በእርግጥ እድል ቀሪው ቁጥርም ቢሆን ይኖራል። አትቸኩይ። ደህና፣ በደንብ የው። ትንሽ ታገሽኝ። ቁጥሩ የወጣው ከመጀመሪያው መስመር ቀጥሎ ሁለተኛው ላይ ነው። ስለዚህም ስጦታው 75,000 ብር መሆኑ ነው። ይህስ ገንዘብ አይደለም፣ ኃይል ነው፣ ካፒታል አለ ኢቫን ዲሜትሪች። ባልና ሚስቱ በዝምታ ተወጥረው ቆዩ። በመካከላቸው ድምፅ የለም፣ ብቻ ውስጡን በደስታ ይፍነከነካሉ። ከላይ ይስቃሉ። ድምፅ የሌለው ሳቅ። ለማሸነፍ ያላቸው እድል በሩን ከፍቷል። ሁለቱም ቢሆኑ ይህን ያህል ገንዘብ ምኔም ቢሆን ይደርሰናል ብለውም ሆነ አስበውት አያውቁም። አሁንም ቢሆን 75,000 ብርን ያህል ገንዘብ ቢመጣ ምን እንደሚያደርጉበት፣ ምን እንደሚገዙበትና ወዴት እንደሚሄዱበት አላሰቡም። በሐሳባቸው የሚመላለሰው 9499 እና 75,000 የሚለው አሃዝ ብቻ ነው። በምናባቸው ርቀው በመሄድ የየራሳቸውን የሐሳብ ስዕል መመልከትም ገና አልጀመሩም። ኢቫን ዲሜትሪች ጋዜጣውን ይዞ ከአንዱ የግድግዳው ማዕዘን ወደ ሌላው ሲንጎራደድና በመጀመሪያ ደረጃ ደስታው ሲናውዝ ከቆየ በኋላ ቀስ በቀስ ስለወደፊቱ ማሰብና ማሰላሰል ያዘ። ካሸነፍን እኮ አለ ኢቫን ዲሜትሪች፣ አዲስ ህይወት፣ ከፍተኛ ለውጥ ነው። ግን ትኬቱ ያንቺ ሆነ እንጂ የኔ ቢሆን ኖሮ ምን ነበር መሰለሽ የማደርገው? በመጀመሪያ ደረጃ 25ቱን ሺህ ርስት ገዝቼ ቋሚ ንብረት ላይ አውለዋለሁ። 10 ሺውን ደግሞ ለአስቸኳይ ወጪ ማለትም ለአንዳንድ የቤት ዕቃ ግዢ፣ ለመጓጓዣ፣ ለዕዳ ክፍያና ለመሳሰለው ካደረግኩት በኋላ ቀሪውን 40,000 ብር ባንክ አስቀምጬ ወለድ ልጥ ነበር ሲል ከፈገግታ ጋር ርስት እሱን እውነት ብለሃል አለች ባለቤቱ እጇን ጭኗ ላይ ጣል አድርጋ በመቀመጫዋ ጫፍ ሶፋው ጠርዝ ላይ ቂብ ብላ እንደተቀመጠች። ኢቫን ዲሜትሪች ቀጠለ። ርስቱን ቱላ ወይም ኦሪዮል ክፍለ ሀገር ሄዶ መግዛት። ደግሞ በመጀመሪያ ደረጃ በጋውን የምናሳልፍበት ቪላ እንደሚያስፈልገን ማወቅ ይገባል። በተፈጥሮ ልምላሜ መደሰት ይቻላል። ርስቱ ግን ሁልጊዜ ገንዘብ የሚያስገኝ ቋሚ የገቢ ምንጭ ነው ካለ በኋላ እጅግ ማራኪ የሆኑ ተድላና ደስታን የሚያበስሩ ስዕሎች በዓይነ ሕሊናው እየተፈራረቁ ይታዩት ጀመር። የሚታየው ስዕል አንዱ ከሌላው ይበልጣል። ከፊተኛው ይልቅ የሚቀጥለው ኪናዊ ዜማና ጣዕም አለው። በምናብ በሚታየው በእያንዳንዱ ስዕልና ትዕይንት እየረካ የቅድሙ ቅዝቃዜ እየለቀቀው እንዲያውም እየሞቀው መጣ። ሞቀው እስኪያልበው። በበጋው ወራት ሙቀት ያስቸግራል። እንደ በረዶ የቀዘቀዘ ሾርባ ያስፈልጋል። ያንን ከወሰደ በኋላ ከምንጩ ዳር ካለው ለምለም ሳር ላይ ጋለል ብሎ ይዝናናል። ሕፃናት ልጆቹም አረንጓዴው መስክ ላይ ይቦርቃሉ፣ ይጫወታሉ። አንዱን ሲያነሱ ሌላውን ይጥላሉ። ሁሉንም ማየት ያስደስታል። ጊዜው ግን ሞቃት ነው። የሚያሳስበውና የሚያስጨንቀው ነገር የለም። አሁንማ ሁሉ በእጁ ሁሉ በደጁ ነው። እንኳን ዛሬ ነገ ተነገ ወዲያም ወደ ቢሮ ላይሄድ ይችላል። ጋደም ካለበት ተነስቶ እየተጀነነ በእርሻው አጠገብ ወዳለው ክምር ይሄዳል። ወይም መረባቸውን ወደ ወንዙ እየወረወሩ አሳ የሚያሰግሩ ገበሬዎችን ይመለከታል በኩራት። ፀሐይቱ ወደ ምዕራብ አድማስ ስታዘቀዝቅ ጌታው ኢቫን ዲሜትሪች ልብሱን ሁሉ ያወላልቅና በውስጥ ሱሪ ብቻ እንደሆነ ፎጣውን ትከሻው ላይ ጣል አድርጎ በአንድ እጁ ሳሙና ይዞ በሌላው እጁ ደረቱን እያፍተለተለ ይሄድና ገላውን ለመታጠብ ወደ ውሃው ወደ ወንዙ ይገባል። ውሃው ውስጥ እያለ አካላቱን በሳሙና ይመታል። በእጁ እየጨለፈ ወደ ሰውነቱ የሚረጨው ውሃ አረፋውን ይዞ ይሄዳል። አንዴ የውሃውን አካሄድ፣ ሌላም ጊዜ ዳርቻዎቹን ይቃኛል። ትንንሽ አሳዎች ብቅ ጥልቅ እያሉ ሲራወጡ፣ የጅረቱ ዳር አረንጓዴ ተክሎች አናታቸውን እያነቃነቁ ሲወዛወዙ ሲያይ እንደ እርሱ ተደስተው በዳንስ የሚያጅቡት ይመስለዋል። ብቻውን ፈገግ ይላል። መንፈሱ ይታደሳል። ገላውን ከታጠበ በኋላ የሚጎነጨው እርጎና ቅባት አከል የተደረገበት ሻይ ተቀምጦ ይጠብቀዋል። ሕይወቱ በእርካታ ትመላለች። አንዳንዴም አመሻሹ ላይ ከአንዳንድ ጎረቤቶች ጋር ሽርሽር ይወጣል፣ ደስታን ለመጋራት። ኢቫን ዲሜትሪች ይህን ከመሰለው አስደሳች ምናባዊ ዓለም አልተመለሰም ነበር። በዓይነ ሕሊናው የሚፈራረቀውንም ትዕይንት አላዳረሰም። ሚስቱም በበኩሏ ድምጿን አጥፍታ የራሷን ህልም ታያለች። ሚስቱም በበኩሏ ድምጿን አጥፍታ የራሷን ህልም ይዛለች። እሷም ብትሆን ለምታልመው ሁሉ ከፍ ያለ የደስታ ስሜት ከደሟ ተቀላቅሎ በሰራ አካላቷ መሽከርከር ላይ እንዳለ ፊቷ ይመሰክራል። ሁሉም በየራሳቸው አስደሳች ህልም ውስጥ እንዳሉ ነበር አፏን ነጠቅ ያደረገው። እውነት ብለሃል፣ ርስት መግዛት ጥሩ ነው አለች ማሻ። ኢቫን ዲሜትሪች ባለቤቱ ማሻ የተናገረችውን ከልብ አላዳመጠም። ከሚዋኝበት ጣፋጭ ሕይወት ካለበት የሐሳብ ውቅያኖስ በቀላሉ የሚወጣ ሰውም አልነበረም። በቅዱስ ማርቲን በጋ ወራትና በመኸሩ ዝናብ እንዲሁም በቅዝቃዜው አየር ተመስጧል። እንኳንስ የማሻን ድምፅ መድፍ ቢተኮስም አይሰማም። በሐሳብ ርቋል፣ ነጉዷል። በእነዚያ ወራት ረጃጅም የእግር ጉዞዎችን በማድረግና በየአመሻሹ በመንሸራሸር አልተወሰነም። ሌላም ብዙ የሚታየው አለ። በመኸሩ ወራት ብርድና ውርጭ ሲያስቸግረው የአትክልት ጮማ ሾርባ ሙቀት እንዲሰጠው ድርግም ያደርግና በቁጥቁጥ ሳይሆን በሰፊው በትልቅ ብርጭቆ ከመቀመጫ የሚያስነሳ ቮድካ ይከልስበታል። ሰውነቱ ጋል፣ ደሙ ሞቅ ይላል። ቮድካው ከልቡ ካልደረሰም ምን ይቸግረዋል? ያሻውን አማርጦ ይጎነጫል። የራት ሰዓት ሲደርስ ሽታው ከሩቅ የሚጣራ ምግብ ከፊቱ ይቀርብለትና እንዲያስተናግደው ይጠይቀዋል። ጌታው ኢቫን ዲሜትሪችም ያችንን ክት አድርጎ ሲያበቃ ቀበቶውን ፈቶ እግሩን ይዘረጋና ሶፋው ላይ ፈሰስ ነው። ከዚያ መጽሔት ቢጤ አንስቶ ወደ ሰማይ እያየ ፊቱን በወረቀት ጋርዶ ጽሑፉን እያነበበ ይዝናናል። መጪው አዲስ ሕይወት ከዚህ የበለጠ ስሜትና ትርጉም ይሰጠዋል። አስደሳቹ ወራት ሲያልፍ አሰልቺው ወቅት ይከተላል። ከበጋው ቀጥሎ የሚወጣው ደመናማና ጭጋጋማ የአየር ጠባይ ነው። ጭጋጉ ምድሪቱን፣ ደመናው ሰማዩን ይከድናሉ። ሌት ተቀን ይዘንባል። ንፋሱ ከባድና ቅዝቃዜ ያዘል ነው። ከቤት መውጣት አይቻልም። ሽርሽር የለመደ እግር ግድግዳ መሀል ይታሰራል። የውጩ ዓለም ቢናፍቅ እንኳ አንገትም በመስኮት በኩል ወጣ ከማድረግ ሌላ እድል የለም። በመስኮት ማየት ብቻ ደግሞ አያረካውም። ተፈጥሮ ውበት ሲርቃት ሕይወትም ትሰለቻለች። በዚህን ጊዜ ወዴት ይኬዳል? ኢቫን ዲሜትሪች በዚህ አይነት ማሰላሰሉን ቆም አድርጎ ለአንድ አፍታ ሚስቲቱን ተመለከታት። ሁሉም የሰከንዶች የአእምሮ ክንውን ነበር።
ስሚ ማሻ፣ አዲሱ ህይወታችንን ስንመሰርት እኮ አንዳንዴም አየር መለወጥ ያስፈልጋል። ወደ ውጭ ሀገር መሄድም ይኖርብናል። እንገባሽ?
ብሎ በመኸሩ ወራት መጨረሻ ወደ ደቡብ ፈረንሳይ፣ ወደ ኢጣሊያና ወደ ህንድ ሀገር መሄድ እንዴት ጥሩ እንደሚሆን ማሰብ ቀጠለ።
ያኔማ እኔም ወደ ውጭ ሀገር እሄዳለሁ። ግን ለምን ቁጥሩን በደንብ አታየውም? በሞቴ።
ይኸው እስቲ አለችው ባለቤቱ።
ታገሽኝ
አለ ኢቫን ዲሜትሪች። እሷ የምትለውን መፈጸም ወይም የያዘውን ሀሳብ ማቋረጥ አልፈለገም ነበር። እሷም ወደ ውጭ ሀገር መሄድ የማሰቧ ነገር በጣም ከነከነው።
ምን ልትሰራ ትሄዳለች?
አለ። ብርሃን ወደ ተናኘባቸው ወደ እነዚያ የፈረንሳይና የኢጣሊያ ውብ ከተሞች ሚስቱን ይዞ መሄድ ደስታ እንደማያስገኝ ታየው። አዲስ ነገር ስለሌለበት ስለ ልጆች ጉዳይና ስላለፈ ሕይወት እያነሱ በየጎዳናው ማውራት መንፈስን ከማሰልቸት ሌላ የሚፈጥረው ነገር አይኖርም። ስለዚህ ለእርሱ ብቻውን እንደመሄድ የሚያረካ አይገኝም። ሚስቱ ኮተቷን አክታ በባቡር ሲጓዙ ገና ብዙ ጣጣ ታመጣለች።
ባቡሩ አንገላታኝ፣ ራስ ምታት ለቀቀብኝ፣ ብዙ ገንዘብ አወጣሁ
እያለች ልትነጫነጭ ነው። በዚያ ላይ በጉዟቸው ፍጻሜ የፈላ ውሃ፣ ዳቦ፣ ቂቤ፣ ሌላም ፍለጋ መሯሯጥ አለ። እራት ሲቀርብ የሆቴሉ ዋጋ ውድነት አስደንግጧት አልበላም እያለች ማስቸገሯም አይቀርም። ባይኑ ገርመም አደረጋት።
የምትሄደው እኔኑ ለማስቸገር ነው
በሚል ስሜት ደግሞም እሷ የበላይነቱን እንደምትነጥቀው ታየው።
አዎ
አለ።
የሎተሪው ትኬት ገንዘቡም የራሷ ነው። ቢሆንም ምን ልታደርግ ትሄዳለች? እኔኑ ለመቆጣጠር ነው። መች አጣሁት? ካረፍንበት ሆቴል ሌላ ውልፍት እንድል አታደርገኝም። ስንት ውቦች በሞሉባቸው ከተሞች ታስሬ ልቀመጥ? አይሆንም፣ የማይሆን ነገር ነው
አለ በሀሳቡ። ባለቤቱን ምንም አልተናገረም። ብቻ አንድ ሀሳብ መጣበት። በህይወቱ ለመጀመሪያ ጊዜ አእምሮ በሚስቱ እያረጀች መሄድ ላይ አተኮረ። እንደ እምቡጥ ጽጌረዳ የሚያጓጓ ውበቷ እየረገፈ የመማረክ ኃይሏ እየደከመ መጥቷል። ውሏ ማድቤት ነው። ጠዋት የተነሳች እዚያው ማጀት ውስጥ ስትንጎዳጎድ ይመሽላታል። ጠረኗም ጭስጭስ ማለት ጀምሯል። ሰውነቷ እየደከመ ነው። እንደ ከዋክብት ያበሩ የነበሩት አይኖቿም ዛሬ ማንንም አያስደነግጡም። እርሱ ግን እያደር ወጣት፣ እያደር እሸት፣
እያደር ልጅ ነው። ሰውነቱ እየሞላ መልኩ እያማረ ቁመናው እየተስተካከለ ይሄዳል።
ቢፈልግ ከቆንጆዎቹ መሃል መርጦ ልጃገረዷን በወግ በማዕረግ በሰርግና በሆታ ያገባል።
በእርግጥ ይህ ሁሉ ከንቱና ልባሌ ነገር ነው አለ። በሐሳቡ ግን ወደ ውጭ ሀገር መሄድ ምን ያደርግላታል? እሺ ትሂድ፣ እኔም ልስማማ። ውጤቱ ምንድን ነው? እንደ እውነቱ ከሆነ ሜኘልስም ሆነ ክሊም ሁሉም ለእርሷ አንድ ናቸው። ያም ሆነ ይህ እኔን መከተል አለባት። እኔም ብሆን የእርሷ ጥገኛ መሆኔ ነው። ሳይታሰብ አዱኛ ሰገደላት። ገንዘቡ የእሷ ሆነ። የምትቀመስ ግን አይመስለኝም። ልክ ገንዘቡ እጇ እንደገባ ስርቻ እንደምትቀረቅረው አውቃለሁ። ያኔ ጸባይ ማሳመር ሊኖርብኝ ነው።
ሄዳ
ግን አዎ እንደምንም ባስወጣትም ሌላ ችግር መፈጠሩም አይቀርም። እርሷ ለራሷ ሺ በክንፉ። ኢቫን ዲሜትሪች ባለቤቷ ያሏትን የዘመድ አዝማድ ብዛት ማሰብ ገባ። ሕይወት ፊቷን ያዞረችባቸው እንግልቱ አጎቶቿ፣ ወንድሞቿ፣ እህቶቿ፣ እናቷ ሆኖ አባቷ የሎተሪ ዕጣ ደረሳቸው ማለትም በሰሙ ጊዜ ነገ ዛሬ ሳይሉ እየተስገበገቡ ይመጣሉ። ግማሾቹ ልብሳቸውን እንኳ መቀየር ያልቻሉ ወጣ ሲሉ የሚለብሱት የሌላቸው ናቸው። አንዳንዶቹም የተቃጠለ ዘይት የተነከሩ በሚመስሉ ባዳደፉ ልብሶቻቸው ታጅለው ነው የሚሄዱት። አመጣጣቸውም ለምን እንደሆነ ይታወቃል። ያው ለልመናና ችግር አውርቶ እርጥባን ለመጠየቅ ነው። የምንለብሰው አተን ለበሽታ ተዳርገን አቅም ከድቶን በመጨረሻ ገንዘብ አምጡ ነዋ። ምን አይነት ሰዎች ናቸው? እነርሱ እንደሆነ በቃኝና ተመስገን አያውቁ። ጥቂት ሲሰጧቸው ብዙ ይጠይቃሉ። ከናካቴው የለም የተባሉ እንደሆነ መዓተ እርግማኑን ያወርዱታል፣ ያማርራሉ። ምሬት ዕጣ ፈንታቸው መሆኑን ረስተው የሰው ዕጣ እንካፈል ይላሉ። መጥኔ ኢቫን ዲሜትሪች በዚህ አልተወሰነም። መለስ ብሎ የራሱንም ዘመዶች መልክ አስታወሰ። የሚያምረው ሳይሆን ማስጠሎ ፊታቸው መጣበት። የተጨማደደ ቆዳ፣ የተሰነጣጠቀ ተረከዝ፣ አቧራና ጭቃ ያጠመቀው ቅልጥም። ፑ ለካስ እንዲህ አይነቶች ኖረዋል በማለት አሰበ። ሚስቱንም አያት። ከሌሎች የተለየ አልሆንልህ አለችው። ገንዘቡን ወስዳ ስትቀረቅር እየታየው ጩቅ አላት በልቡ። በደንብ አያት ባለቤቱን። አሁን በፈገግታ አይደለም፣ የጥላቻ አይኑን የተከለባት። እሷም አየችው ልክ እንደ እርሱ በቁጣና በጥላቻ አስተያየት። እርሷም የራሷ የቀን ህልም ነበራት፣ የራሷ እቅድና የህይወት ገጽታ። የባሏ እቅድና ህልምም ምን እንደሆነ በሚገባ ለመረዳት አላዳገታትም። የሎተሪው ትኬት አሸናፊ በመሆን የተገኘውን ገንዘብ በመጀመሪያ የሚዘርፋት ማን እንደሆነ ታውቃለች። አስተያየቷ ራሱ በሌሎች ሰዎች ኪሳራ አስደሳች ህይወት ማለም በጣም ጥሩ ነው አይደለም እንዴ ነበር የሚለው። ባለቤቱም ማመለካከቷን ምን ሚስጥር እንዳለው ወዲያውኑ ተረዳ። የልቡንም ሁሉ እንደነቃችበት ስላወቀ ጥላቻው ይብሱን ገነነ። ደረቱ እስኪበተን እልህ ተናነቀው። ግን ትዝብትና ጥላቻ የሚንቦገቦጉበት አይኗን ለመሸሽ ያህል የጋዜጣውን አራተኛ ገጽ ገልበጥ አድርጎ ቁጥሩን በፍጥነት ተመለከተው። የሆነው ይሁንና መጨረሻው ምን ይሆን በሚል ጉድ ፈላ። የታተመውና የተነበበው የእርሱን ሐሳብ አልተከተለም። አሸናፊ ቁጥር ሴሪ 9499 ቁጥር 46 እንጂ 9499 ቁጥር 26 አይደለም። ሆደ ባሻው። ደራሲ አንቶን ቼኮቭ፣ ተርጓሚ መኩሪያ መካሻ። የአንድ ብረታ ብረት ፋብሪካ የበላይ አለቃ ነው ኢቫን ካርሎቪች። የፋብሪካው ባለቤት አንድ ጉዳይ እንዲያስፈጽም ወደ ቲቪር ከተማ ልኮት ነበር። በተላከበትም ጉዳይ
4 ወራት ያህል በመቆየቱ ወጣት ሚስቱ ናፈቀችው። ናፍቆቱ ሲጸናበት የምግብ ፍላጎቱ ሳይቀር እየቀነሰ መጣ። እንደ ማልቀስም ሲዳዳው ከረመ። ናፍቆቱን ስላልቻለው ወደ ሞስኮ ለመመለስ ወሰነ። በመመለሻው ዕለት አይኑን ጨፍኖ በምን መልኩ ወደ ቤቱ እንደሚገባ፣ የቤት ሰራተኛው ማሪያ እንዴት በሩን እንደምትከፍትለት፣ ሚስቱ ናታሻ እንዴት ትከሻው ላይ ውድቅ ብላ በናፍቆት እንደምትቀበለው እያሰበ ብስ አለ። መለስ አለና
እሷስ አትጠብቀኝም አለ ለራሱ። ደግሞ አለመጠበቋም በጣም ጥሩ ነው፣ ያልተጠበቀ ደስታ ሊገኝበት ይችላልና።
በማታው ባቡር ሞስኮ ደረሰ። የባቡር ጣቢያው ሰራተኛ ሻንጣዎቹን እስከሚያወርድለት እዚያው ቡና ቤት ውስጥ ሁለት ጠርሙስ ቢራ ተጎነጨ። ቢራዎቹን ከወሳሰደ በኋላ ፍጹም ደግነት ተሰማው። እቃዎቹን ከባቡር ጣቢያው በሰራተኛ አሸክሞ ሲሄድ ይለፈልፍ ነበር።
አንተ ኩሊ፣ ጥሩ ኩሊ ነህ። ሩሲያውያኖች እወዳችኋለሁ። አንተ ሩሲያ፣ ሚስቴ ሩሲያዊ፣ እኔም ራሴ ሩሲያዊ። አባቴ ጀርመናዊ ቢሆንም እኔ ግን ሩሲያዊ ነኝ። እንዲያውም ከጀርመን ጋር መፋለም እፈልጋለሁ።
ልክ እንዳሰበው በሩን የከፈተችለት ሰራተኛው ማሪያ ነበረች። ሻንጣውን ለማሪያ እየሰጠ
አንቺ ሩሲያዊት፣ እኔ ሩሲያዊ፣ ሁላችንም የሩሲያ ዜጎች፣ የሩሲያ ቋንቋ የምንናገር
እያለ ከፈነደቀ በኋላ
ለመሆኑ የታለች ናታሻ?
ሲል ጠየቀ። ተኝታለች። ደህና አትቀስቅሻት። እኔ ራሴ ቀሰቅሳታለሁ። ሳታስበው አስደነግጣትና አስደስታታለሁ። ማሪያ ሻንጣዎቹን ይዛ ወደ ኩሽናው ገባች። ኢቫን ካርሎቪች ፊቱ በደስታ ፈክቶና እጆቹን እያሻሸ እንዲሁም በአይኑ ወዲያና ወዲህ እያማተረ ወደ መኝታ ቤቱ በር ዘለቀ። በዝግታ በሩን ከፈተው። መኝታ ክፍሉ ጨለማና ጸጥ ያለ ነው። አሁን አስደነግጣታለሁ ብሎ አሰበ ኢቫን ካርሎቪች ክብሪቱን ለኩሶ። የክብሪት እንጨት እያነደደ አንድ ነገር ታየው። ወደ ግድግዳው ጥግ ባለው አልጋ ላይ አንዲት ሴት ጭንቅላቷን ተሸፋፍና ተኝታለች። ከሰውነት ክፍሏ የሚታይ ነገር ቢኖር ተረከዟ ብቻ ነው። በሌላኛው አልጋ ላይ ደግሞ አንድ ግብዳ ጨብራራና ሬዛም ወንድ ተጋድሟል። ኢቫን ካርሎቪች አይኑን ማመን አቅቶት ሌላ ክብሪት ጫረ። አከታተለም። አምስት እንጨት ክብሪቶችን ለኳኮሰ። የማይታመነው ስዕል አእምሮውን ወጠረው። አስፈሪና አሳፋሪ ነበር። እግሩ ተብረከረከ። ጀርባውን አንዳች ቅዝቃዜ ቀሰፈው። ያ የጠጣው ቢራ ባንዴ ጭንቅላቱ ላይ ወጣ። ስሜቱ ተገለባበጠ። መጀመሪያ ላይ የመጣለት ስሜት ወንድየውን ወንበር አንስቶ ጭንቅላቱን መፈጥፈጥ ሲሆን፣ ያችን ከሃዲ ሚስቱን ደግሞ ተረከዟን ይዞ እርቃኗን በማንጠልጠል በመስኮት በኩል መወርወርና እሷም እየጮኸች ድልድዩ ስር ስትወሸቅ ማየት ነው።
ኦህ አይሆንም፣ ያንሳቸዋል
ብሎ ጥቂት ካሰበ በኋላ
መጀመሪያ ሁለቱንም አያይዤ አስራቸዋለሁ። ከዚያም ፖሊስና ዘመዶቻቸውን ጠርቼ እገድላቸዋለሁ
የሚል ውሳኔ ላይ ደረሰ። ካፖርቱን ደርቦ መንገድ ላይ ወጣ። ምርር ብሎ ማልቀስ ጀመረ። እየተንሰቀሰቀ ስለ ሰዎች ክፉነት አሰበ። ይህቺ ተረከዟ ተገልጦ አልጋው ላይ የተጋደመችው ሴት ሚስቴ ላለማለት ከዚህ በፊት ምስኪን ልብስ ሰፊ ነበረች። ዛሬ ግን ደስተኛና በዓመት 750 ሩብል የሚከፈለው የተማረ አለቃ ሚስት ሆናለች። ቀድሞ ከርታታና እንደ ቤት ሰራተኛ ቡትቶ ለባሽ ነበረች።
እድሜ ለእኔ ትበል። ዛሬማ ዜንጦና በፋብሪካችን ውስጥ ሳይቀር አንቱ የተባለች ሰው ሆናለች
አለ ካርሎቪች። ኢቫን ካርሎቪች ሴቶች ምን አይነት መሰሪና አታላይ ናቸው እያለ በመንገድ ላይ ሲሄድ እውነትም ሴትና እባብ አለና አሰበ። ድምፁን ዝቅ አድርጎ ለምን ሩሲያዊ ታገባሁ? ሩሲያውያን ጥሩ ሰዎች አይደሉም። ከሩሲያውያኖች ጋር መፋለም አለብኝ። እቺ ሰይጣናም እያለ ለራሱ አጉተመተመ። አረፍ ብሎ ትንሽ አሰበና
የሚደንቅ ነው፣ በጨብራራው ሰውዬ ለውጣኛለች ማለት ነው። ይሄኔ እኮ ኪሱ ውስጥ እንኳ ዱንቡሎ የሌለው ነው። ወይኔ ካርሎቪች፣ እኔ እኮ የተረገምኩ ሰው ነኝ ካርሎቪች አይኑን ጠራርጎ ወደ አንድ አነስተኛ ምግብ ቤት ገባ።
እስቲ ወረቀትና ብዕር ስጠኝ
ብሎ አስተናጋጁን ጠየቀ። በንዴት ፈረስ ላይ ሆኖ
ለመጻፍ እፈልጋለሁ
ብሎ ደብዳቤውን ይሸቀሽቀው ገባ። እጁ እየተንቀጠቀጠ ስርፖሆቭ ከተማ ውስጥ ለሚኖሩት ለሚስቱ ወላጆች በጻፈው ደብዳቤ አንድ የተማረ የፋብሪካ አለቃ ከዚች አይነቷ ጋጠወጥ ሴት ጋር መኖር እንደማይቻለው፣ ቤተሰቦቿም ሆኑ ልጃቸው አሳሞች ስለሆኑ ካርሎቪች ወደ ፈለገው መሄድ ይችላል ካለ በኋላ በማጠቃለያው ወላጆቿ ከጨብራራው ጸጉራሙ ሰውዬ ጋር ደብለው እንዲወስዷትና ሊገድላቸው ያልፈለገውም እጁን ላለማበላሸት ሲል መሆኑን ገልጾ ደብዳቤውን ደመደመ። ከምግብ ቤቱ ወጣና ፖስታውን ከተተ። እስከ ጠዋቱ 4 ሰዓትም በየከተማው ሲዘዋወር በሐዘን ተወጥሮ ነበር። ምስኪኑ ካርሎቪች በሐሳብ ብቻ ክስትና ጥውልግ አለ። ሕይወት መራር የዕጣ ጥንቅር ነች፣ ለእኔ ጠመመችና የረከሰች ሆናለች
እያለ ሚስቱንም ሆነ ያንን ጸጉራም ሰው ላለመበቀል ወሰነ። ማድረግ የሚችለው አንድ ነገር ብቻ ነው። በግዴለሽነት በመተው ሚስቱን መቅጣት እንደሆነ ቁርጥ ሀሳብ አደረገ።
ሄጄ ሁሉን ነገር አስረዳታለሁ
አለና ወደ ቤቱ አመራ። በመንገድ ላይ
ሕይወቴን አጠፋለሁ፣ ከዚያ ጨብራራ ጸጉራም ሰው ጋር ተደስታ ትኑርበት፣ ከእንግዲህ አልረብሻትም
እያለ ራሱ እንዴት እንደሚሞትና ሚስቱም ሕሊናዋ ተጨንቆ በሐዘን ስትቆራመድ ታየው።
ንብረቴንም ቢሆን በሙሉ አስቀርላታለሁ፣ አሁን አስቀርላታለሁ
አለ እቤቱ ደርሶ መጥሪያ ደውል እያሰማ።
እስቲ እያጨብራራ ከኔ ሲሻል እናያለን። እስቲ እሱም በዓመት 750 ሩብል እየሰራ ሲያስገባ እናያለን
እያለ ሲያጉተመትም የቤት ሰራተኛው ማሪያ በሩን ከፈተችለት። ስታየውም በጣም ተደናገጠች። ካፖርቱን እንኳን ሳያወልቅ
እስቲ ናታሻን ጥሪያት፣ ላነጋግራት እፈልጋለሁ
አለ እንዳኮረፈ። ከደቂቃ በኋላ ሚስቱ ናታሻ በባዶ እግሯ ኢቫን ካርሎቪች ፊት በመገረም ቀረበች። ካርሎቪች እያለቀሰ ሁለት እጆቹን ወደ ላይ ዘርግቶ እንዲህ ማለት ጀመረ።
ሁሉን ነገር አውቄያለሁ። እኔን ማታለል አይቻልም። በገዛ ዓይኔ ያንን ሪዛም ከብት መሳይ ተመልክቼዋለሁ
እያለ አንባረቀባት። አበድክ እንዴ? ምን ነው እንዲህ ትጮኻለህ? በሰላም ያረፉትን ሰዎች አትረብሽ አለችው ናታሻ በተሯ ጮክ ብላ።
ያ እንዳለቻ ዱርዬን የምትዩ?
አንተን እኮ ነው የምለው፣ አትጩህ። ሰከረ እንግዲህ ይጮሃል። ሂድና ተኛ።
ከዚያ ከጨብራራ ጋር በአንድ አልጋ ላይ ልተኛ አላደርገውም። ሂጅልኝ። አብደሃል ማለት ነው።
ተናደደች ናታሻ።
እኛ ቤት ያረፉ ሰዎች አሉ። መኝታ ቤታችን ውስጥ አናጢው ከሚስቱ ጋር ተኝቷል።
በተደናገጠ ሁናቴ
የትኛው አናጢ?
ጨብራራው አናጢ ከሚስቱ ጋር ለወር በ4 ሩብል ሂሳብ ክፍሉን አከራይቼዋለሁ። አትጩሁባቸው፣ ትቀሰቅሳቸዋለህ። ጀርመናዊው አይኑን አጥርቶ ሚስቱን በአትኩሮት ተመለከታት። ከዚያም አንገቱን ደፍቶ ቀስ ብሎ አፏጨ።
ገባኝ
አለ ለራሱ። ከጥቂት ጊዜ በኋላ የጀርመናዊ መንፈስ ተረጋጋ። ኢቫን ካርሎቪች አሁን በደስታ ተሞላ።
አንቺ ሩሲያዊት፣ ሰራተኛዬ ሩሲያዊት፣ እኔም ሩሲያዊ፣ ሁላችንም ሩሲያዊ ቋንቋ ያለን፣ አናጢውም ጥሩ አናጢ። እንዲያውም ሄጄ እቅፍ አደርገዋለሁ። ፋብሪካችንም ጥሩ ፋብሪካ ነው። ሩሲያ እጅግ ያማረች ምድር ናት። እኔም ከጀርመን ጋር እፋለማለሁ።
ይህ አጭር ልቦለድ ድርሰት እንደ አውሮፓውያን አቆጣጠር በ1883 በሚጻፍበት ወቅት በጋዜጦች ላይ ጀርመን ወታደራዊ ዝግጅት እንደምታደርግና ጦርነት ሊነሳ እንደሚችል ስጋት የነበረበት ዘመን ነው። ውርርዱ።
ደራሲ አንቶን ቼኮቭ፣ ተርጓሚ አፈወርቅ ዘለቀ። የጸደዩ ወራት ምሽት ከነጎደ የትየለሌ ቢሆኑም ሽማግሌው የባንክ ባለሙያ ግን እንቅልፍ ባይኑ አልዞር ብሎት በጥናት ክፍል ውስጥ ይንጎራደዳል። ሕሊናውን እንዲያ ያናወዘው ደግሞ ልክ ከዛሬ 15 ዓመት በፊት ተካፍሎበት በነበረው አንድ የራት ግብዣ ላይ እንደ ዋዛ ተነስቶ የነበረ ክርክር ያስከተለው ጦስና መዘዝ ነበር። ለዚያም ለጦፈ ክርክር መንስኤው የሞት በቃ ፍርድ ጉዳይ ሲሆን በአብዛኛው የውይይቱ ተሳታፊዎች ዘንድ ይህም ፍርድ የሚደነግገው አንቀጽ ሰብአዊ ርኅራኄን የተራቆተ እንደመሆኑ ከማናቸውም መንግስት ሕግ መሰረዝ አለበት የሚል አስተያየት ተሰንዝሯል። እንደ እነርሱም እምነት የሞት ፍርድ በዓለም አቀፍ ደረጃ በእድሜ ልክ እስራት መተካት ነበረበት። ታዲያ በዚያን መሃል ነበር አንዱ ከመካከላቸው በማፈንገጥ ለየት ያለ አቋሙን ማንጸባረቅ የጀመረው። በእርግጥ እኔ የሞት በቃውም ሆነ የእድሜ ልክ እስራቱ ፍርድ ደርሶብኝ አልቀመስኩትም። ይሁን እንጂ በበኩሌ እንደምገምተው እድሜ ልክ ለእስራት ከመዳረግ ይልቅ አንዴ ሞቶ መገላገሉ ይሻላል ባይ ነኝ። ስለዚህ ማናቸውም ለሰብአዊ ስሜት ተቆርቋሪ ነኝ የሚል ሊደግፈው የሚገባው ከመቅጽበት ገድሎ የሚያሳርፈውን የሞት ፍርድ እንጂ በስቃይ የሚገዘግዘውን የእድሜ ልክ እስራት መሆን የለበትም በማለት ነበር የተናገረው። ሌላው አዛውንት ደግሞ ከእርሱ ቀበል በማድረግ ሁለቱም ፍርዶች ስነ ምግባር የጎደላቸው ናቸው በማለት ማሳመኛ ነጥባቸውን መደርደር ቀጠሉ። የሁለቱም ዓላማ ዞሮ ዞሮ ሕይወትን ነፃነትን በመንጠቅ ማሳጣት ላይ ያተኮረ እንደመሆኑ ከአንዱ ሌላው ይሻላል ብለን የምናማርጣቸው አይደሉም። ባጭሩ ሁለቱም ሊወገዙ ሊወገዱ ይገባል። ሕይወትን የሰጠ እግዚአብሔር እንደመሆኑ ከእርሱ በስተቀር መንግስትም ቢሆን ሊዳፈረው አይገባም በማለት ደመደሙ። ይሁን እንጂ በእድሜ ለጋ የሆነው የ25 ዓመቱ አማካሪ የበኩሉን አስተያየት ከመሰንዘር አልተቆጠበም ነበር። እርሱም በእርግጥ ሁለቱም ፍርዶች ስነ ምግባር የጎደላቸው ለመሆናቸው ሁላችንም ያመንበት ቢሆንም እንደኔ የግድ ሆኖ አንዱን ምረጥ ቢባል ያለምንም ማመንታት ምርጫዬ የእድሜ ልክ እስራቱ ይሆናል። ምንም ቢሆን እስከ ዘላለሙ ከማሸለብ ለአንዲት ቀንም ቢሆን በሕይወት መቆየቱ ይሻላልና ነው ሲል ተናገረ። እንግዲህ በዚያን አጋጣሚ ነበር ዛሬ በትካዜ የተዋጠው የባንኩ ባለሙያ ለምን የማታደርገውን ትናገራለህ? አሁን ያልከው ሁሉ ቅጥፈት ለመሆኑ በ2 ሚሊዮን ሩብል እወራረዳለሁ። እድሜ ልክህን ቀርቶ 5 ዓመት እንኳን በእስር ለመቆየት ፈቃደኛ አትሆንም ሲል ጣልቃ በመግባት የተናገረው። የህግ አማካሪው በተራው የምር የምትወራረደኝ ከሆነ 5 ዓመት ሳይሆን ለ15 ዓመት በእስር ለመቆየት ፈቃደኛ ነኝ ሲል መለሰለት። 15 ያንተ ያለህ በማለት ጮኸ ባንከኛው። ከዚያም ወደ እንግዶቹ በመዞር የተከበራችሁ እንግዶች ሆይ 2 ሚሊዮን ሩብል እመድባለሁ አለ። ወጣቱ የህግ አማካሪም አንተ 2 ሚሊዮን መድብ፣ እኔም ነፃነቴን በማለት በውርርዱ መስማማቱን ገለጸ። እነሆ ይህ ሰብአዊነት የጎደለው አስገራሚ ውርርድ ተግባራዊ ሆነ። በወቅቱ ብዙ ሚሊዮን ሩብል ያንቀሳቅስ የነበረው ባንከኛ ዛሬ በትዝታ ሰጥሟል። በምሽቱ የእራት ስነ ስርዓት ላይ ባንከኛው ጠበቃውን በቀልድ መልክ ውሳኔህን ብታጤነው መልካም ነው፣ ማጣፊያው ሳያጥርህ። 2 ሚሊዮን ሩብል ለእኔ ምንም አይደለም። አንተ ግን 3 ወይም 4 ምርጥ ዓመታት ከህይወትህ ላይ ልታባክን ነው። 3 ወይም 4 ዓመት ማለቴ ያለ ምክንያት አይደለም። ከዚህ በላይ መቆየት እንደማትችል እርግጠኛ ስለሆንኩ እንጂ። ልትገነዘበው የሚገባ ነገር ብቻ በፈቃደኝነት እስረኛ መሆን በህግ ትዕዛዝ ከመታሰር የከፋ መሆኑን ነው። እና አሳዝነኸኛል፣ ሀሳብህን ቀይር ሲልም ሊያግባባው ሞክሮ ነበር። እነሆ ዛሬ ከ15 ዓመታት በኋላ በክፍሉ ውስጥ በመንጎራደድ እነዚህን ሁሉ ገጠመኞች በማስታወስ ራሱን ጠየቀ። ለምን ይህን ውርርድ ተወራረድኩ? ጥቅሙስ ምኑ ላይ ነው? ጠበቃው 15 ዓመታት ከህይወቱ ላይ አባከነ። እኔም 2 ሚሊዮን ሩብሌን ወረወርኩ። ይህ ድርጊቴ የሞት በቃ ፍርድ በአስከፊነቱ ከዕድሜ ልክ እስራት ይሻላል የሚለውን የሰዎች አስተሳሰብ ይለውጣልን? ሲል ራሱን ጠየቀ። በመጨረሻም በፍጹም ሁለቱም የማይረቡ ድርጊቶች ናቸው። እንደኔ እንደኔ የጠበቃው ችኩልነትና ገንዘብ ወዳድነት መዘዝ ነው እነዚህ ሁኔታዎች እንዲከሰቱ ያደረገው ሲል ደመደመ። ባንከኛው ከምሽቱ ግብዣ በኋላ የሆነውን ሁሉ አንድ ባንድ አስታወሰ። በውርርዳቸው መሰረት በግብዣው ማግስት ወጣቱ ጠበቃ በባንከኛው ግቢ ውስጥ ባለ አንድ ክፍል ቤት ውስጥ ሆኖ እስራቱን እንዲጀምር ተወሰነ። በእስር ቆይታው የተጣሉበት ማዕቀቦች ከተወሰነለት ክልል አለማለፍ፣ ሰዎችን ማየትና ማነጋገር፣ ደብዳቤና ጋዜጣ መቀበል አለመቻል ናቸው። የተፈቀዱለት ነገሮች ደግሞ የሙዚቃ መሳሪያዎች ማግኘት፣ መጽሐፍት ማንበብ፣ ደብዳቤ መጻፍ፣ ወይን ጠጅ መጠጣትና ሲጋራ ማጨስ ይገኙበታል። ከውጭው ዓለም ጋር ያለው ግንኙነት ድምፅ አልባ እንደመሆኑ በስምምነቱ የተፈቀዱለትን ነገሮች ለማግኘት ለዚሁ ሲባል በተዘጋጀ ትንሽ መስኮት በኩል ማስታወሻ ጽፎ በማስቀመጥ ማግኘት ይችላል። በተቀመጠው ውል መሰረት ጠበቃው ለ15 ዓመት ማለትም ከ1870 ህዳር 14 ቀን ከሌሊቱ 6 ሰዓት እስከ 1885 ህዳር 14 ቀን ከሌሊቱ 6 ሰዓት ድረስ በእስር የመቆየት ግዴታ አለበት። ጠበቃው ከዚህ ስምምነት ጥቂት ውልፍት ቢል ወይም ለደቂቃዎች እንደ ቀድሞ ቢወጣ ባንከኛው በውርርድ ይረታል። ጠበቃውም ቤሳ ቤስቲን አያገኝም። ከጠበቃው የግል ማስታወሻ እንደምንረዳው በመጀመሪያው አንድ ዓመት በብቸኝነቱ የተነሳ በጣም ተሰቃይቶ ነበር። ከተከለከለበት ታዛ ቀንም ሆነ ማታ የፒያኖ ድምፅ ይሰማ ነበር። ከአንድ ዓመት የእስር ቆይታው በኋላ ጠበቃው ወይን ጠጅና ትንባሆ እርም አለ። ስለ ውሳኔው በማስታወሻ ደብተሩ ላይ እንደዘገበው ወይን ጠጅ ፍላጎትን ያነሳሳል። ፍላጎት ደግሞ የእስረኞች ቀንደኛ ጠላት ነው። በተጨማሪም ጥሩ ወይን ጠጅ አላዳናቂ ለብቻ እንደ መጠጣት የሚያስጠላ ነገር የለም። ትንባሆም የክፍሉን አየር ይበክላል ሲል አስፍሮ ነበር። በመጀመሪያው አንድ ዓመት ጠበቃው ቀለል ቀለል ያሉ መጽሐፍትን ሲያነብ ቆየ። በሁለተኛው ዓመት ላይ አልፎ አልፎ ከእስር ቤቱ ይሰማ የነበረው የሙዚቃ ድምፅ መሰማት አቆመ። በምትኩም ጠበቃው መጠቅ መጠቅ ያሉ መጽሐፍትን መጠየቅ ጀመረ። በአምስተኛው ዓመት ደግሞ ሙዚቃው እንደገና መሰማት ከመጀመሩ እስረኛው ጠበቃ ወይን ጠጅ ጠየቀ። በወቅቱ ሁኔታውን ይከታተሉት የነበሩት ዘበኞች እንደገለጹት እስረኛው ዓመቱን ሙሉ ያሳለፈው በመብላት በመጠጣትና በመጋደም ነበር። ያዛጋል፣ ይነጫነጫል፣ መጽሐፍትን ማንበብ አቁሟል። አልፎ አልፎ ምሽት ላይ ለመጻፍ ይቀመጥና ሲጽፍ አድሮ ጠዋት ላይ ቀዳዶ ይጥለዋል። ከአንዴም ሁለቴ ሲያለቅስ ተደምጧል። በስድስተኛው ዓመት አጋማሽ ላይ እስረኛው የቋንቋ የፍልስፍናና የታሪክ መጽሐፍትን እንደ ጉድ ማጥናቱን ተያያዘው። ከእስረኛው ፈጣን ንባብ የተነሳ ባንከኛው እስረኛው በጠየቀው መጠን መጽሐፍት ማቅረብ ትልቅ ስራ ሆኖበት ነበር። በቀጣዮቹ 4 ዓመታት ብቻ ወደ 600 የሚጠጉ ዳጎስ ያሉ መጽሐፍት በእስረኛው ጥያቄ ቀርበዋል። ይህም ገደብ የለሹ የመጽሐፍት ጥያቄ ከእስረኛው አንድ ለየት ያለ ደብዳቤ እስከተጻፈ ድረስ አላቋረጠም። የእስረኛው ደብዳቤ መልእክት፦ የተከበርከው አሳሪ ሆይ፣ የሚከተሉትን አረፍተ ነገሮች በ6 የተለያዩ ቋንቋዎችን የጻፍኳቸው ለሙያው ጠቢባን አሳይልኝ። አንብበውት ምንም ስህተት ካላገኙበት ድካሜ መና አለመቅረቱን እንድረዳ ከጓሮ አትክልት አካባቢ ጠመንጃ አስተኩስልኝ። በየትኛውም ዘመን በየትኛውም ሀገር ያሉ ጠቢብ ንግግራቸው በተለያየ ቋንቋ ነው። ይሁን እንጂ በሁሉም አንደበት ውስጥ አንድ አይነት የእውቀት ነበልባል ይስተዋላል። የሁሉንም ጠቢባን መልእክት መረዳት በመቻሌ የተሰማኝን ደስታ በተረዳህልኝ የሚል ነበር። የእስረኛው ፍላጎት ወዲያውኑ ተሟልቶለት በባንከኛው ትዕዛዝ 2 ጥይቶች ከእስር ቤቱ አካባቢ እንዲተኮሱ ተደረገ። ከ10ኛው ዓመት በኋላ ደግሞ ጠበቃው ከንባብ ጠረጴዛው ፊት ያለ እንቅስቃሴ ተጎልቶ አዲስ ኪዳንን ሲያነብ የመዋሉ ሁኔታ ለባንከኛው አስገራሚ ነበር የሆነበት። ከዚያም በመቀጠል የአዲስ ኪዳን ንባቡ በሃይማኖት ታሪክና በሃይማኖት ፍልስፍና መጽሐፍ ተተካ። ባንከኛው ይህን የመሳሰሉትን የ15 ዓመታት ትዝታዎች አብሰለሰለ። ነገ ልክ ከሌሊቱ በ6 ሰዓት አጅሬ ነፃነቱን ይቀዳጃል። በውሉ መሰረት እኔም 2 ሚሊዮን ሩብሌን ቁጭ ማድረግ ሊኖርብኝ ነው። ያን ካደረግኩ ደግሞ
አለቀልኝ ማለት ነው። ለአንዴም ለሁሌም ባዶ እጄን አጨብጭቤ መቅረቴ ነው አለ በልቡ። የዛሬ 15 ዓመት ሩብል ጠጠሩ የነበረው ባንከኛ ቁማርና በስተርጅናም ያለቀቀው ሴሰኝነት ተደማምረው ስራውን አሽመድምደው መና አስቀርተውታል። ይህ የተረገመ ውርርድ በማለት አጉተመተመ። ተስፋ በመቁረጥ ደግሞ ምነው በሞተና በተገላገልኩት። ደሞም እኮ ገና 40 ዓመቱ ነው። የመጨረሻ ጥሪቴን አሟጦ ይወስዳል። ህይወትን ያጣጥምበታል፣ ቁማር ይጫወትበታል። እኔ ሆዬ ግን በዚያን ጊዜ እንደ ቀናተኛ ለማኝ ማፍጠጥ ነው። ለደስተኛ ህይወቴ ባለውለታ ነህ፣ እስቲ ትንሽ ልርዳ የሚለውን የእርሱን ዲስኩር በየቀኑ መስማት ሊኖርብኝ ነው። በፍጹም የማልታገሰው ነው። ከዚህ ውርደት ማምለጫው አንድ መንገድ ነው፣ እስረኛውን ገሎ መገላገል በማለት ከውሳኔ ደረሰ። ሰዓቱ ልክ ከሌሊቱ 9 ሰዓት ሆኗል። ከባንከኛው በቀር ሁሉም ተኝተዋል። ከዚያም ለ15 ዓመት ያልተከፈተውን የእስር ቤት ቁልፍ ከካዝናው አውጥቶ ድምፅ ሳያሰማ ከቤቱ ወጣ። በዝናብ ውስጥ ተጉዞ ወደ እስር ቤቱ ሲጠጋ ጠባቂውን ዘበኛ ሁለቴ ተጣራ። ሆኖም ምላሽ አላገኘም። ከሚወርደው የዝናብ ወጨፎ ለመሸሽ ከአንዱ ጥግ ተኝቷል ማለት ነው ሲል አሰበ። ብርታቱ ኖሮኝ እስረኛውን ብገድል የመጀመሪያ ተጠርጣሪ የሚሆነው እርሱ ይሆናል ሲል ራሱን አደፋፈረ። ወደ እስር ቤቱ መተላለፊያ ገባ። በሩ የታሸገበት ወረቀት አልተላጠም። በመስኮቱ በኩል አሾልኮ ማየት ጀመረ። በክፍሉ ውስጥ ደብዛዛ የሻማ ብርሃን ይታያል። እስረኛው ጀርባውን ለመስኮቱ ሰጥቶ ተቀምጧል። ወንበር፣ ጠረጴዛውና ምንጣፉ ሳይቀር መጽሐፍ በመጽሐፍ ሆኗል። 5 ደቂቃ አለፈ። እስረኛው አንዴም ዞር አላለ። የ15 ዓመቱ እስራት አለ እንቅስቃሴ መቀመጥን አስለምዶታል። ሽማግሌው ባንከኛ የእስር ቤቱን መስኮት በጣቱ ቢያንኳኳም ከወደ እስረኛው ግን ያጸፋ መልስ አልተሰማም። ይህኔ ባንከኛው በሩ የታሸገበትን ባለማህተም ወረቀት ቀዶ በሩን በቁልፉ ከፈተ። ይሁን እንጂ ባንከኛው እንደጠበቀው እስረኛው እሪታውን አላቀለጠም። ለ3 ደቂቃ ያህል ትንፋሹን ውጦ ቢጠብቅም ሁሉም ነገር እንደ በፊቱ በጸጥታ የተሞላ ነበር። ያን ጊዜም ለመግባት ወሰነ። እንደገባ ከጠረጴዛው ፊት ለፊት የተመለከተው ሰውዬ ከሰው የተለየ ሆነበት። ስጋው አልቆ አጥንቱ ብቻ ነው የቀረው። ፊቱ ከመገርጣቱ ብዛት ወደ ቢጫ የተቀየሩ ጉንጮቹ ተሰርጉደዋል። በአጠቃላይ ለማየት የሚዘገንን ሆኗል። የፀጉሩን መሸበት፣ የፊቱን መጎሳቆል ያየ ተመልካች ሰውየው ገና 40 ዓመቱ ነው ቢባል ለማመን ያስቸግረዋል። እስረኛው ካቀረቀረበት ጠረጴዛ ላይ ከፊት ለፊቱ የሆነ ነገር የተጻፈበት ወረቀት ተቀምጧል። ምስኪኑ ዲያብሎስ ተኝቷል። ይሄኔ ሚሊዮን ሩብሉን እያለመ ይሆናል ሲል አሰበ። በመቀጠልም ይህም በቁሙ የሞተ አልጋው ላይ ወርውሬ በትራስ ባፍነው ጥንቃቄ የተሞላበት ምርመራ እንኳን ሊደርስበት አይችልም። ለማንኛውም ከእርምጃዬ በፊት የጽሑፉን መልእክት ላንብብ ብሎ ወረቀቷን አነሳት። ነገ እኩለ ሌሊት ላይ ነፃነቴን እቀዳጃለሁ። ከሰው የመደባለቅ መብቴም ይከበርልኛል። ይሁን እንጂ ይህን ክፍል ከመልቀቄ ፀሐይንም ከማየቴ በፊት ለአንተ ጥቂት መልእክት ማስተላለፍ አስፈላጊ ሆኖ አግኝቼዋለሁ። በራሴ የጠራ አእምሮ ሁሉም በሚያውቅ እግዚአብሔር ፊት ነፃነት፣ ሕይወትና ጤንነት በአጠቃላይ እስከ ዛሬ ባነበብኳቸው መጽሐፎች ውስጥ የተጠቀሱት የምድር በረከቶች ምንም እንዳልሆኑ ልገልጽልህ እወዳለሁ። ለ15 ዓመታት ምድራዊ ሕይወትን አጠናኋት። በእርግጥ ለዚህን ያህል ጊዜ ውጭውን ዓለምም ሆነ ሰዎችን ባላይም በላክልኝ መጽሐፎች ውስጥ ከሚንጸባረቁ ገጸ ባህሪያት ጋር በምናቤ አብሬያቸው ወይን ጠጅ ኮምኮሜያለሁ፣ መዝሙር ዘምሬያለሁ፣ አደን አድኛለሁ፣ ቆነጃጅት አፍቅሬያለሁ። በረጃጅም ተራሮች ላይ ሆኜ የፀሐይን አወጣጥና አገባብ አይቻለሁ። በውቅያኖሶችና በተራሮች አድማስ ፀሐይ ስትወጣና ስትገባ የምትፈጥረውን ወርቃማ ውበት አድንቄያለሁ። መብረቅ ደመናዎችን ሲያተራምስ ታዝቤያለሁ።
በአጠቃላይ ዓለምና በውስጧ የሚካሄዱትን ትርምሶች አንድ ሳይቀር በመጽሐፎች ውስጥ ተካፍዬባቸዋለሁ። ሌላው ቀርቶ ቆንጅዬ ሰይጣን ክንፍ ላይ ተንጠላጥያለሁ። መጽሐፎች የመንፈስ ተሐድሶ ሰጥተውኛል። ለዘመናት በሰው ልጆች የተካበተ እውቀት በጭንቅላቴ ታጭቋል። እርግጠኛ ነኝ አሁን በእውቀት ካንተ የተሻልኩ ነኝ። አንተ ግን እብድ ነህ። ስለዚህ የተሳሳተ መንገድ መረጥክ። በእውነት ቦታ ሐሰትን፣ በውበት ፋንታ አስቀያሚነትን ለማስቀደም ወሰንክ። በሆነ አጋጣሚ ብርቱካንና ትርንጎ፣ እንሽላሊትና እንቁራሪት ቢያፈሩ፣ ጽጌረዳዎች በመዓዛቸው በማወድ ፋንታ እንዳላበው ፈረስ ቢከረፉ የምትደነቀውን ያህል እኔም ባንተ ተደንቄያለሁ። መንግስተ ሰማያትን በምድራዊ ዓለም በመለወጥህ። ይህንንም በግልጽ ትረዳው ዘንድ ከዕለታት አንድ ቀን እንደ ገነት ጸጋ ቆጥረው የነበረውን 2 ሚሊዮን ሩብል ትቼልሃለሁ። በ2 ሚሊዮን ሩብል ላይ ያለኝም መብት በፈቃዴ አንስቻለሁ። ለዚህም ስል ከውርርዱ ሰዓት 5 ደቂቃ ቀድሜ በመውጣት ውለታውን በገዛ እጄ አፈርሳለሁ። ባንከኛው ደብዳቤውን አንብቦ እንደጨረሰ ወረቀቷን አስቀመጠና የእስረኛውን ራስ ስሞ አለቀሰ። ከዚያም ከታዛዋ ወጥቶ ወደ ክፍሉ በመሄድ ካልጋው ላይ ተጋደመ። ይሁን እንጂ በኪሳራው ወቅት እንኳን ያልተሰማው ስሜት ስላደረበት ከሰውነቱ መራድና ሊቆጣጠረው ካልቻለው እንባ የተነሳ ለረዥም ጊዜ ማሸለብ ተሳነው። በነጋታው ዘበኛው ሲሮጥ መጥቶ ያ ጉደኛ እስረኛ የታሰረበትን ክፍል መስኮት ሰብሮ በመውጣት መሰወሩን ነገረው። ባንከኛውም ከሰራተኞቹ ጋር በመሆን ወደዚያች ክፍል ወዲያውኑ በመሄድ የእስረኛውን ማምለጥ የሚያረጋግጡ ማስረጃዎችን አሰባሰበ። በተጨማሪም ማናቸውንም ሀሜታ ልታስወግድለት የምትችለውን ያችን ወረቀት ከጠረጴዛው ላይ አንስቶ በካዝናው ውስጥ ቆለፈባት።